ሰይጣን በጣም ለምን እንደሚዋጋው ታውቃላችሁ? ብዙ ቀንበር የሚሰበርበት፣ ብዙ እስራት የሚፈታበት፣ ብዙዎች ነፃ የሚወጡበት፣ ብዙዎች የሚድኑበት እንደሆነ ስለሚያውቅ የሚያክፋፋው በተለያየ አይነት መንገድ ሰዎች እንዳይቀበሉ፣ ሰዎች ይሄ በዚህ ጸጋ እንዳይጠቀሙ የሚያደርገው ማለት ነው። ከዚህ ቀደም አህያ ሲጠብቅ የነበረው ሰው ድንገት የነቢያት ጉባኤ ራሱን አገኘው። የነቢያት መንፈስ ያለባቸው ጉባኤ። ሳሙኤል ምን ብሎት ነበር? ከኔ በተለየ ጊዜ እነዚህ ሶስት ምልክቶች በመንገድህ ላይ ይሆኑልሃል፣ ያኔም በእጅህ ያለውን አድርግ ብሎ ነግሮታል። ከሰጠው ምልክቶች ሶስተኛው ምልክት ምንድን ነው? ከእግዚአብሔር ተራራ የሚወርዱ፣ ከፍልስጤም ተራሮች የሚወርዱ የነቢያት ጉባኤ ያገኙሃል። ከነሱ ጋር ስትቀርብ አለው፣ ወደ እነሱ ስትገባ፣ ወደ እነሱ ስትቀርብ ምን ያገኝሃል ነው ያለው። ዳቦ ይሰጡሃል አላለው። ከዚህ ቀደም ያገኙት ሰዎች ዳቦ ሰጥተውታል። ከዚህ ቀደም ያገኙት ሰዎች ስለ አህዮቹ መጥፋት ነግረውታል። ሶስተኛው ያገኙት ሰዎች ግን ዳቦ አይደለም የሰጡት፣ ስለ አህያ አይደለም ያወሩት። እነሱ ጋር ስትቀላቀል አለው መንፈስ ያገኝሃል። አሜን ሃሌሉያ። የእግዚአብሔር መንፈስ አለው በኃይል ይወርድብሃል። ያን ጊዜ አለው እንደ ሌላ ሰው ሆነህ ትለወጣለህ። ወገኖቼ የእግዚአብሔር መንፈስ መጥቶ ካልለወጠን ምናልባት ጥያቄ ልንጠይቅ ይገባናል። መንፈስ ከመጣብህ ምን ያደርግሃል አለው፣ እንደ ሌላ ሰው ሆነህ ትለወጣለህ። የእግዚአብሔር መንፈስ መጥቶ ጥሎን ሊሄድ አይደለም የሚመጣው። አንከባሎን በቃ የሆነ ነገር ልሳን አስወርቶን ምናምን ሊሄድ አይደለም። መጥቶብህ አለው ቀይሮ ይሄዳል አለው። ኢየሱስ ጌታ ነው። ይመጣብሃል፣ መንፈስ ይወድቅብሃል። የእግዚአብሔር መንፈስ በኃይል ባንተ ላይ ይመጣብሃል። አንተም እንደ ሌላ ሰውነት ትለወጣለህ። እንደ ትላንትናው መቀጠል አትችልም አለ። እንደ ትላንትናው ስለ አህያ እያሰብክ፣ ስለ አህያ እየፈለግክ፣ ስለ አህያ እየሮጥክ መቀጠል አትችልም። አስተሳሰብህን የሚቀይር ኃይል ያገኛል። የእግዚአብሔር መንፈስ ባንተ ላይ ይወርድብሃል። ይሄንን በነቢያት ጉባኤ ውስጥ ሲቀላቀል የተካፈለው መንፈስ ኢየሱስ ጌታ ነው። ስለዚህ ይሄ ጸጋ ከየትኛውም ዘመን በላይ የሚያስፈልግበት ዘመን፣ የትንቢት አገልግሎት በጣም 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 ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ እኔ ደስ የሚለኝ በዚህ ጸጋ በጣም አምናለሁ። በጣም በጣም ደግሞ ተጠቅሜያለሁ። አሁን አይደለም፣ አሁን አውቄው ተረድቼው ምናምን አይደለም። ያኔ ምንም በሌለበት ገና ምንም ሳላቀው ባራባሶ ምናምን ተደርጎ በነበረበት ዘመን ገና ከዚህ መንፈስ ጋር ነው የተዋወቅኩት። መጀመሪያ ማለት ነው። መጀመሪያ የዛሬ 20 ምናምን ዓመት። ስለዚህ በስም ባድራሻ የሚያውቅ፣ ቀንበርን የሚሰብር፣ ስራትን የሚፈታ ኢየሱስ ጌታ ማለት በነፍሳችን አይተነው ነው ማዳኑን፣ መናገሩን፣ መስማቱን። እኔ ከማንም ተረድቼው ምናምን አይደለም። ገና በሆኑ እስራቶች በሆኑ ቀንበሮች ውስጥ እያለ ዛሬን እግዚአብሔር አልፎ ሲናገር ማለት የእግዚአብሔር ድምፅ ምንድን ነው? ልክ በቃ ሳኦል በሉት። ሳኦል ጉባኤ ውስጥ ገብቶ ስለ ትንቢት ምንም አያውቅም። እንኳን እሱ በዙሪያ የነበሩ ሰዎች የቂስን ልጅ ምን አገኘው ነው ያሉት። ተናግሮ አይተውት አያውቁም። ስለ እግዚአብሔር ትንቢት ምንም የሚያውቀው ታሪክ የለም። አብሮት የነበረ ልጅ ይሻላል ከሳኦል ይልቅ። አብሮት የነበረ ብላቴና ነው ባለ ራእይ አለ ምናምን ብሎ የነገረው። ባለ ራእይ ስለመኖሩ አያውቅም። ባለ ራእይ ስለመኖሩ የማያውቀው ሰው ግን ራእይ ታይቶለታል። ፍጻሜ ታይቶለታል። ነገ ታይቶለታል። በሱ ነገ ሊሰራ ያለ ፕሮግራም ታይቶለታል። እሱ ብቻ አይደለም፣ እድል ፈንታ ተቀምጦለታል። በረከት ተቀምጦለታል። እሱ አያውቅም። ነብይ እንዳለ አያውቅም። ባለ ራእይ እንዳለ አያውቅም። እግዚአብሔር እንደሚናገር አያውቅም። እግዚአብሔር ግን አዘጋጅቶለታል። እድል ፈንታ አዘጋጅቶለታል። ሃሌሉያ ሃሌሉያ። ዛሬ ድንገት እንኳን የገባ ሰው ካለ ምንድን ነው የሚያወሩት፣ ምንድን ነው የሚሉት አልገባኝም የሚል ሰው ካለ ግድ የለም፣ መንፈሱ ያገኛል። ነገን የሚቀይር፣ ታሪክን የሚቀይር የጌታ መንፈስ በዚህ ስላለ ማለት ነው። ትንቢታዊ መልእክት ነው። አጭር ጊዜ ነው የምንቆየው፣ ግን በምንቆየው ቆይታ ውስጥ አንድ መልእክት ማስተላለፍ ፈልጌ ነው የገባሁት። ኢየሱስ ጌታ ነው። ዛሬ ምናልባት ለአንድ ሰው መልእክት ይሆናል። ትንቢታዊ መልእክት ነው። አንድ ሰው በዚህ አሁን በምናገራችሁ መንፈስ፣ በትንቢት መንፈስ ከፍጻሜው ጋር ይገናኛል። ያ ብላቴና ሳኦልን ከንግስናው ጋር ነው ያገናኘው። ብላቴና ነው፣ አብሮት አህያ ሊፈልግ የወጣ ነው። ግን ከሚነግስበት ቦታ ጋር አደረሰው። ወደሚነግስበት እድል ፈንታ ወደ ተቀመጠበት ቦታ አደረሰው። በእንደዚህ አይነት ሰዎች እግዚአብሔር ይባርካችሁ። ፍጻሜያችሁ ጋር ወስደው ቁጭ በሚያደርጉ፣ ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ እንደሚል ሳታውቁት ራሳችሁን የከበረ አጀንዳ ላይ የሚያስገኟችሁ፣ ሳታውቁት ገፍተው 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 ሰረገላ ላይ በሚያወጡ ሰዎች እግዚአብሔር ይባርካችሁ። ኢየሱስ ጌታ። ሳናቀው ብዙ በህይወታችን ውስጥ ጉዳት፣ ስብራት የሚያመጡ ሰዎች ውስጥ አሳልፈን የለ፣ ሳናቀው ግን በከበረ መዝገብ ላይ የሚያደርሱ፣ እጃችንን ይዘው እግዚአብሔር ያየልንን የሚያስይዙን፣ እግዚአብሔር ያየልንን ምሰሶ የሚያስጨብጡን። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዘፍጥረት 22:9 ያለችዋ ቃል ነች በጣም ውስጤ የሞላችው። ዘፍጥረት 22:9 ላይ። ሃሌሉያ። ይሄ ቃል የማን ቃል ነው? ሄለን እንዳትወጪ፣ እንዳትወጪ። ሃሌሉያ። ምንድን ነው የሚለው ቃሉ? እግዚአብሔር ወዳለው ቦታ ደረሱ። ምንድን ነው የሚለው ቃሉ? እግዚአብሔር ወዳለው ቦታ ምን አደረጉ? ደረሱ። እግዚአብሔር ወዳለው ቦታ ደረሱ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ 3 ቀን ተጉዘው እግዚአብሔር ወዳለው ቦታ ደረሱ። ሃሌሉያ። እግዚአብሔር ያለው ቦታ ጋር የሚደርሱ ሰዎች አሉ ዛሬ። ኤፍራታ፣ ሚሚ፣ እግዚአብሔር ወዳለው ቦታ መድረስ ይሆናል። ሄለን፣ አንዳንዶቻችን የአንድ ቀን መንገድ ተጉዘናል፣ ሁለት ይቀረናል። አንዳንዶቻችን የሁለት ቀን መንገድ ተጉዘናል። አልሚ፣ ተጉዘናል። ተጉዘን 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 ምንደርሰው ቦታ የመስዋዕቱ በግ ያለበት ቦታ ነው። የመስዋዕቱ በግ ያለበት ቦታ። ሄለን ነይ። ሄለን በስምሽ ነው የምጠራሽ። መድረስም ይሆናል፣ መድረስ ይሆናል። ኤዱ እንኳን ደህና መጣሽ። ኔትወርክ አስቸግሯል ሰሞኑ። ጎፋ ምንድን ነው? እግዚአብሔር ያለበት ቦታ ደረሱ ነው የሚለው። አንተ ያሰብክበት ቦታ አይደለም። ሰዎች ያሰቡልህ ቦታ አይደለም። ሰዎች ያሰቡልህ ቦታ አይደለም። ሁኔታዎች የፈቀዱልህ ቦታም አይደለም። እግዚአብሔር ያየልህ ቦታ መድረስ። ኢየሱስ ጌታ ነው። ይኸውላችሁ የእግዚአብሔር አቅርቦት እግዚአብሔር ያዘጋጀው ቦታ ላይ ነው ያለው። የእግዚአብሔር አቅርቦት አለ አይደል? ይሄ ሁላችን የምንሰብከው የሆነ የምስጋና ፕሮግራማችን ላይ ከላይ የምናስቀምጠው ወይ ቤታችን ላይ ጽፈን የምንለጥፈው የመስዋዕቱን በግ እግዚአብሔር ያዘጋጃል የሚለው ምን ወደው ጥቅስ፣ እሱ የመስዋዕቱ በግ የሚዘጋጀው እግዚአብሔር ያየው ተራራ ላይ፣ እግዚአብሔር ያየው ተራራ ላይ ስትደርስ፣ እግዚአብሔር አንተን ሊወስድበት የሚፈልግበት ቦታ ላይ ማለት ነው። የሕግ መምህር በለቅሶ ሸለቆ በወሰነው ስፍራ በዚያ በረከትን አዟል። በወሰነው ስፍራ ነው በረከትን ያዘዘው። እንድንደርስ የፈለገበት ቦታ ላይ፣ እንድንደርስ እንድንሆን የፈለገበት ቦታ ላይ ስንደርስ በዚያ ምን አዟል? በረከትን አዟል። ሃሌሉያ! በረከትን አዟል። የሕግ መምህር የት? በወሰነው ስፍራ። ስለዚህ ባልወሰነው ስፍራ በረከት የለም። ባልወሰነው ስፍራ መኖሪያቸውን ወሰነላቸው ይላል ሐዋርያ ሥራ ላይ። ወሰነላቸው፣ ገደብ አስቀመጠላቸው። የምንኖርበትን የወሰነልን፣ የምንባረክበት፣ የምንሻገርበት፣ ህይወታችን የሚቀየርበት፣ አገልግሎታችን ፍሬያማ የሚሆንበት እርሱ የወሰነው ስፍራ አለ። የወሰነልን ስፍራ አለ። ያዘጋጀልን ስፍራ አለ። አንዳንዶቻችን የምንበጠብጠው፣ ህይወታችን የሚበጠበጠው፣ ሌሎችን የምንበጠብጠው ባልወሰነልን ስፍራ ስንቀመጥ፣ ባልወሰነልህ ስፍራ ስትቀመጥ ለዛ church በጥባጭ በጥባጭ ነው የምትሆነው። ምንድን ነው በቃ choir ኡ አይመችም፣ አገልግሎቱ አይመችም፣ ምንድን ነው ምናምን ትላለህ።
አልወሰነልንም። የወሰነልን ስፍራ አለ። ለበረከት እንድንሆን፣ ለበረከት እንድንሆን። ባልወሰነልህ ስፍራ ምን ማለት መሰላችሁ? Okay፣ ይኸውላችሁ፣ በደንብ ስሙኝ፣ በደንብ ስሙኝ። ይስሐቅ ይስሐቅ የሚሆነው ርብቃ ላይ ነው። በደንብ ስሙኝ። ይስሐቅ ይስሐቅ ነው አይደል? ይስሐቅ ግን እውነተኛ ይስሐቅ የሚሆነው ርብቃ ላይ ሲመጣ ነው። ወይ ራሄል ጋር ወይ ሌላ ጋር ብትወስደው እስማኤል ነው የሚለው። ጌታ ራሱ እስማኤል መጥቶብሻል ተጠበቂ። ይስሐቅ እኮ ነው፣ ራሱ ይስሐቅ ነው። ይስሐቅ ግን በወሰነለት ስፍራ ነው በረከት የሚሆነው። ሐሳቤ ግልጽ ነው። ለምሳሌ አሁን ርብቃና ይስሐቅ ተምሳሌት ናቸው አይደል? በትዳር ዙሪያ ተምሳሌቶች ናቸው። ርብቃ ሲባል ይስሐቅ ይባላል። አብርሃም ሲባል ሳራ ይባላል። ግን ይስሐቅ ይስሐቅ የሆነው ርብቃ ላይ ሲመጣ ነው። በወሰነለት ስፍራ ነው። ባልወሰነለት ስፍራ ብታገኙት ይስሐቅ እስማኤል ነው የሚባለው። እስማኤል ነው የሚባለው። የሕግ መምህር በወሰነው ስፍራ በዚያ በረከትን አዘዋል ነው የሚለው። ጌታ በወሰንላችሁ ስፍራ እንድታገለግሉ፣ እንድትኖሩ፣ እንድትሄዱ። ይኸውላችሁ አንዳንድ ጊዜ ባልወሰነልን ግን ባደገው ሀገር የምንኖር ሰዎች አለን። ባልወሰነልን ስፍራ አልወሰነልንም ወይ ደግሞ ሊያመጣን ሲል ራሳችንን የመጣ ነው በሆነ መንገድ አድርገን ደርሰናል እዛ ቦታ ላይ። ያ የሚፈለገው በረከት ግን አላገኘንም። ያ የሚፈለገው ስፍራ ግን አላገኘንም። ባለፈው ስለ ይስሐቅ ስንማር ነበር አይደል? የተሻለ ለይስሐቅ ከጌራራ ይልቅ ግብፅ ነው። ግብፅ የተሻለ ዳቦ አለ። ግብፅ የተሻለ ምግብ አለ። ግብፅ የተሻለ አቅርቦት አለ። እግዚአብሔር ግን መጥቶ ምንድን ነው ያለው? የወሰንኩልህ ስፍራ ጌራራ ነው አለ። በዚህ በጌራራ ተቀመጥ፣ እኔ እባርክሃለሁ አለ። ሃሌሉያ። በረከት ያለው እግዚአብሔር በወሰነው ስፍራ እንጂ እኛ በመረጥነው ስፍራ አይደለም። ለመሄድ የሚቀርቡ ተራሮች ለአብርሃም ሊኖሩት ይችላሉ። በዙሪያው የሚያውቃቸው ብዙ ተራሮች አሉ። ምክንያቱም በኢየሩሳሌም ዙሪያ ተራሮች አሉ፣ እልፍ ተራሮች አሉ። ኤልያስ የተገኘበት ቄርሜሎስ ተራራ ነው። አብርሃም የታዘዘበት ደግሞ የተራራው ስም ሌላ ነው። ስለዚህ እግዚአብሔር አብርሃምን ወደዚህኛው ተራራ ሂድ ሲለው ያዘጋጀው በግ ያለው እዚህኛው ተራራ ስለው ቄርሜሎስ ብሄድ አያገኘውም። በዚህ ምን ታደርጋለህ ነው የሚለው። ምክንያቱም ቄርሜሎስ ላይ መስዋዕት በግ አዘጋጅቼልሃለሁና ወደዛ ሂድ አላለውም። እግዚአብሔር ባዘጋጀላችሁ ስፍራ፣ እግዚአብሔር ባዘጋጀላችሁ ተራራ በረከታችሁ ይሆናል። ስለዚህ አሁን ሐሳቡ ምንድን ነው? አብርሃምና ይስሐቅ እግዚአብሔር ወዳላቸው ተራራ ደረሱ ይላል። እግዚአብሔር ወዳየላቸው ስፍራ ደረሱ ይላል። ኢየሱስ ጌታ ነው። ዛሬ አንድ ሰው መድረስ ይሆንለታል። እግዚአብሔር ወዳሰበለት ቦታ እንዲኖር፣ እንዲያገለግል፣ እንዲወጣ፣ እንዲከናወን፣ እንዲሰፋ፣ ረሆቦት እንዲሆን ወደ ተዘጋጀለት ስፍራ መድረስ ይሆናል በጌታ በኢየሱስ ስም። እደርሳለሁ በሉና ጻፉ። ትንቢታዊ ቃል ነው ብያችኋለሁ። የት ነው የምትደርሰው ከተባልክ እግዚአብሔር ወዳየልኝ። ሃሌሉያ። ሰዎች ወዳዩልህ አይደለም፣ ሁኔታዎች ወዳዩልህ፣ አንተ ራስህ ወዳየኸው አይደለም። እኛ የምናየው ብዙ ነገር አለ። ሁላችንም ዲቪ ሞልተናል አይደል? ያየነው ብዙ አለ። እኛ ራሳችን እንዲሆንልን እንዲከናወንልን የምንፈልጋቸው ነገሮች አሉ፣ ያየናቸው ነገሮች አሉ። ዛሬ ግን እየነገርኳችሁ ያለሁት እግዚአብሔር ወዳየልን ቦታ፣ እግዚአብሔር እንድትኖር፣ እንድታገለግል፣ እንድትወጣ፣ እንድትሰፋ፣ እንድትከናወን ወዳየልህ ቦታ የሚያደርስ ክብር በጌታ በኢየሱስ ክርስቶስ ስም ይሆንልሃል። ሃሌሉያ። ደረሱ። ተጉዘው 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 ደረሱ። የት? እግዚአብሔር ያላቸው ቦታ። ስሙ ይባረክ። እግዚአብሔር ወዳላቸው፣ የመስዋዕቱ በግ ወዳለበት፣ ክብር ወደሚገለጥበት፣ የአብርሃም ወዳጅነት ወደሚረጋገጥበት፣ አብርሃም አብርሃም በእርግጥ እንደምትወደኝ አወቅኩ ወደሚባልበት ቦታ ደረሰ። ሃሌሉያ። መሰዊያ ወደሚሰራበት ቦታ ደረሰ። ድምፅ ወደሚሰማበት ቦታ ደረሰ። የእግዚአብሔር ክብር ወደሚገለጥበት ቦታ ደረሰ። ሰዎች እኮ ወደ ተለያየ ቦታ ደርሰዋል። ባለፈው ሳምንት ስናይ ነበረ። ኑኃሚን እኮ ወደ ሞዓብ ደርሳለች። ሰምሶም እኮ ወደ ጋዛ ደርሷል። ወደ አስቀሎና እኮ ደርሷል። ሰዎች እኮ ትተው፣ የእግዚአብሔርን ነገር ትተው እኮ በፈቀዱትና ባሰቡት መንገድ ሄደው እኮ ደርሰዋል። የሆነ ቦታ እኮ ገብተዋል። የሆነ ቦታ እኮ ሂደዋል። የሆነ ነገር እኮ አግኝተዋል። የሆነ ነገር እኮ ይዘዋል። አብርሃም እየደረሰ ያለው እግዚአብሔር ወዳዘጋጀለት ተራራ ነው።
የመስዋዕቱ በግ ወዳለበት ተራራ ነው እየደረሰ ያለው። በዕፀ ሳቤቅ የታሰረ በግ፣ ሃሌሉያ! አውሬ የማይበላው በግ ወዳለበት፣ ክብር ወዳለበት ስፍራ ነው እየደረሰ ያለው። ዛሬ ባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። አምላክሽ እግዚአብሔር ወዳየልሽ ቦታ መድረስ ይሆናል። አምላክህ እግዚአብሔር ወዳየልህ ቦታ መድረስ ይሆናል። ጳውሎስ እንደዚህ አለ፣ በሰላም እንደርሳለናል። በሰላም እንደርሳለን። እግዚአብሔር ወዳየልን ማዶ በሰላም እንደርሳለናል። ማዕበል አለ አያስቀረንም። አውራቂስ አለ አያስቀረንም። ንፋስ አለ አያስቀረንም። እፉኝት አለ አያስቀረንም። ምክንያቱም የእርሱ የምሆን የማመልከው እግዚአብሔር፣ ሃሌሉያ፣ በዚች ሌሊት ተገልጦ ነግሮኛል አለ። በእግዚአብሔር ላይ ያለው መታመን ይገርማል። ነግሮኛል እሱ። ሁኔታዎች የሚነግሩን ሌላ ነው። ትሞታላችሁ፣ ትጠፋላችሁ እያሉን ነው። እግዚአብሔር ግን የነገረኝ አለ፣ በሰላም ማዶ ትደርሳለህ ብሎኛል። እንደርሳለን፣ አይዟችሁ አላቸው። ኢየሱስ ጌታ ነው። እንደርሳለን። አገልጋዮች ትደርሳላችሁ። ታዱ ቡርቴ መድረስ ይሆናል። እግዚአብሔር ወዳየላችሁ ቦታ ትደርሳላችሁ፣ ትደርሳላችሁ። ክንፍ ይገጠምላቸዋል። ሃሌሉያ! መንፈሳዊ ክንፍ ይገጠምላቸዋል። እያለ ተራራው ቡርቴ እያለ ተራራው እያለ በረሽ የምታልፊበት ክንፍ፣ መንፈሳዊ ክንፍ ነው የማወራው፣ ይገጠምልሻል። አልፎ የሚያስኬድ፣ ሃሌሉያ፣ አልፎ የሚያስኬድ ክንፍ፣ መንፈሳዊ ጉልበት የሚፈጥር፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ አለ። እንደ ንስር በክንፍ ይወጣሉ። በክንፍ የሚያስወጣ፣ ሃሌሉያ። በክንፍ ከሸለቆ ውስጥ በክንፍ ስትወጪ ነው የማየው። በክንፍ የሚያስወጣ የእግዚአብሔር እጅ በጌታ በኢየሱስ ክርስቶስ ስም። Jesus። በክንፍ የሚያስወጣ የእግዚአብሔር ጉልበት፣ በክንፍ የሚያስወጣ የእግዚአብሔር እጅ በላይሽ ላይ ስትመጣ ነው የማየው። ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል፣ ዳን የአንበሳ ደቦል ነው። Jesus። የአንበሳ ደቦል ከባህሪው ማለት ነው መዝለል ይወዳል። በቃ ዘሎ መውጣት ይወዳል። መለማመድ ይፈልጋል። ከገባበት ከየትኛውም ነገር አልፎ የሚሄድበትን ነገር ነው የሚያስበው። ስለዚህ ዳን አለ የአንበሳ ደቦል ስለሆነ አለ ከባስራን ዘሎ ይወጣላል። ከባስራን፣ ባስራን ዝቅ ያለ ቦታ ነው። ባስራን ወደ ታች የሚጎትት ቦታ ነው። ባስራን በባህሪው ከሌሎቹ ቦታዎች ይልቅ ይሄ እንትን ሸለቆ የበዛበት ቦታ ነው። ከዛ ግን ምን ይሆናል አለ ዘሎ ይወጣል። ኢየሱስ ጌታ። ቡርቴ ዘለሽ የምትወጭበት ባስራን አለ። ዘሎ የሚያስወጣ ባስራን፣ ከባስራን አዘልሎ የሚያስወጣ የእግዚአብሔር ኃይል፣ ሃሌሉያ። እንዴት እንኳን እንደወጣሽው ሳታቂው፣ እንዴት እንኳን ዘለሽው እንደወጣሽው ሳታቂው፣ ግን በአንበሳ ደቦል መንፈስ፣ የአንበሳ ደቦል ነው አለ። የአንበሳ ደቦል የትኛውም የገባበት ሸለቆ የሚያስቀረው አይደለም። የገባበት ስፍራ ሸለቆ ሊሆን ይችላል። ያለበት ቦታ ሸለቆ ሊሆን ይችላል። ሸለቆ ግን አያስቀረውም። ምክንያቱም ዘሎ የሚወጣበት ጉልበት ከሰማይ ከእግዚአብሔር ዘንድ ይሆንለታልና። ሃሌሉያ። ዘሎ መውጣት ይሆንልሻል። ዘሎ መውጣት፣ በእግዚአብሔር ጉልበት ዘሎ መውጣት። ይኸውልሽ፣ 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 ዘሩባቤል እኮ የገጠመው ተራራ ነበረ። በእሱ አቅም ሊደለድለው የማይችለው ተራራ ነበረ። ጌታ መጣና እንደዚህ አለው፣ በመንፈሴ እንጂ አለው። ሃሌሉያ። በመንፈሴ ነው አለ። ይሄ ተራራ ዘለህ የምትወጣው በመንፈሴ ነው አለ። በመንፈሴ ዘለህ ትወጣለህ አለው። ከባስራን ዘሎ መውጣት ሆነልሽ። ሃሌሉያ።
አሜን።
የአንበሳ ደቦል ጉልበት፣ የአንበሳ ደቦል ጉልበት ከአንበሳ፣ ኦ ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ።
ሃሌሉያ።
ዘሎ መውጣት በቃ እያዩ በሮ ማለፍ አለ። ተራራው አለ፣ ሸለቆ ግን ከፍ እያሉ መሄድ፣ ከፍ እያሉ መሄድ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ አለ። እንደ ንስር በክንፍ ይወጣሉ። ይወጣሉ ማለት ወደ ላይ ነው የሚወጣው። ንስር ከሸለቆ ወደ ላይ ነው የሚወጣው። ሃሌሉያ። ከዛ በኋላ ተራራውን ወደ ታች ነው የሚያየው።
ሃሌሉያ።
ይህንን መንፈሳዊ ጉልበት እግዚአብሔር ባንቺ ላይ ጨምሯል። ጌታ ይባረክ። ተባረኪ፣ ጸጋ ይብዛልሽ። ሃሌሉያ።
ተባረክልኝ ዳርጌዋ።
አሜን። ዛሬ አገልጋዮች ቀን ነው። እንግዲህ ለአገልጋዮቻችን እስኪ እንጸልይ። ታዱ።
ወይ ዳጊ።
እንዴት ነሽ?
ሰላም ላንተ።
ያለፈው ጌታ ባንተ ነው፣ ባንተ ነው ነገር የሚያምር፣ ባንተ ነው ቁሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስምህ ይወሳ። ኦ ባንተ ነው ነገር የሚያምር፣ ባንተ ነው ቁሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስምህ፣ ሃሌሉያ፣ ስምህ ይወሳ ይወሳ ስምህ ይወሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስምህ ይዘከር ይዘከር ስምህ ይዘከር። አንተ ባትረዳኝ ይሄኔ የትሆን ነበር። ባንተ ነው ነገር የሚያምር፣ ባንተ ነው ቁሜ ብዘምር፣ ባንተ ነው ካንተ የተነሳ። ሃሌሉያ፣ ኢየሱስ ጌታ ነው። በረሃው ኤደን፣ ምድረ በዳው ምንጭ ይሆናል። እንደ እግዚአብሔር ገነት። ሃሌሉያ። ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል። ሃሌሉያ፣ አድርገኸዋል። ምስጋናና አምልኮ። ኢየሱስ ጌታ። ምድረ በዳው ኤደን፣ በረሃው እንደ እግዚአብሔር ገነት ይሆናል። በረሃ የሚመስለው ስፍራ እንደ እግዚአብሔር ገነት ይለመልማል። ይኸውልሽ፣ አብርሃምን ያለመለመለት አሸዋውን፣ የቆመበት አሸዋ ከሱ ከቆመበት ይልቅ ማን ነው ሎጥ መርጦት የሄደው ቦታ በልምላሜ ይበልጥ ነበረ። በብልጫ ሲታይ ሎጥ የመረጠው ይበልጣል። ምክንያቱም ምንጮች ነበረው፣ እንደ ኤደን ገነት ለምለም ነበረ ነው የሚለው። ልምላሜ የነበረው ሎጥ ያየው ቦታ ነው። አብርሃም የነበረበት ስፍራ ደረቅ ነው። አብርሃም የነበረበት ስፍራ ልምላሜ አልነበረውም። ግን አንድ ነገር ነበረው፣ እግዚአብሔር ነበረበት። ሃሌሉያ።
ሃሌሉያ።
አሸዋው ላይ እግዚአብሔር ነበረበት። ምድረ በዳው ላይ እግዚአብሔር ነበረበት። በረሃው ላይ እግዚአብሔር ነበረበት። ስለዚህ ለአብርሃም የሚመርጥለት እግዚአብሔር እንጂ አብርሃም ለራሱ አልመረጠም። የመረጠው ሎጥ ነው። ሎጥ ነው ለራሱ የመረጠው። ለአብርሃም የመረጠለት እግዚአብሔር ነው። ይሄንን የቆምክበትን አለው መርጬልሃለሁ። ሃሌሉያ። አሸዋ ነው አለመልመዋለሁ። ምድረ በዳ ነው ኤደን አደርገዋለሁ። በዚህ በማይመች ስፍራ እባርክሃለሁ አለው። ሃሌሉያ። በዚህ በማይመች ስፍራ ውስጥ፣ በዚህ ምንም በማይታይበት ስፍራ ውስጥ፣ አሸዋ በበዛበት ስፍራ ውስጥ፣ ምድረ በዳ በበዛበት ስፍራ ውስጥ በረከት አዝዤልሃለሁ አለው።
አሜን።
ሎጥ የመረጠው ስፍራ እስካሁን ምን እንደሆነ እግዚአብሔር ይወቀው። አብርሃም የመረጠው ስፍራ ግን አለ። አብርሃም የመረጠው ስፍራ ግን አለ እስካሁን። ሃሌሉያ። ያሸዋ ግን አለ ለምልሞ፣ ያሸዋ ግን አለ እያፈራ። ኢየሱስ የእግዚአብሔር ልጅ። ምክንያቱም እግዚአብሔር ስለመረጠለት፣ ምክንያቱም በዛ አሸዋ ውስጥ የእግዚአብሔር ክብር ስለተገለጠ፣ የእግዚአብሔር ማዳን ስለተገለጠ፣ የእግዚአብሔር እጅ ስለተገለጠ ምድረ በዳሽን እግዚአብሔር ያለመልመዋል። ራሱ እግዚአብሔር ያለመልመዋል።
አሜን።
ኢየሱስ የእግዚአብሔር ልጅ። ምድረ በዳው ላይ ምስጋና ይፈልቃል። ምድረ በዳው ላይ ልምላሜ ይፈልቃል።
አሜን።
ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ለዝማሬና ለአምልኮ ምድረ በዳውን እግዚአብሔር ይጠቀምበታል።
አሜን።
ተባረኪ ታዱ፣ ጌታ ካንቺ ጋር ነው።
ውይ ኢየሱስ ያድናል። አሜን።
አሜን።
አሜን። ተባረክ ዳግዳግዬ።
አሜን።
ይለምልም።
አሜን። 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 ሃሌሉያ።
ሃሌሉያ።
ኤዱ እንዴት ነሽ? ዛሬ አገልጋዮች ቀን ነው ተብሏል። እንግዲህ አገልጋዮች አገልጋዮች አገልጋዮች።
እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ብርቱዬ፣ ዳጊዬዋ እንዴት ናችሁ? ታዱሻ፣ በዚህ ያላችሁ ሁላችሁ በታችን በላይም ያላችሁ ደህና ሰነበታችሁ ወይ?
ዛሬ አንቺን ለማግኘት ነው።
አድርጌ ነው ሰላም ምላችሁ ዳጊሻዬ።
በቀን በቀን የገባሁት ራሱ አንቺን ለማግኘት ነው።
እኮ አስቸገረኝ እኮ ማክሰኞ ዕለት በኢየሱስ ስም አስቸገረኝ ኔትወርክ።
ኔትወርክ ያስቸግራል በጣም። ሃሌሉያ፣ ጌታ ይባረክ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ ካፌ አላወርድም ይህን ስምክን። ሃሌሉያ ሃሌሉያ፣ አሜን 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 አሜን። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደዚህ ይላል አይደል? የምትጠብቁት ጌታ ይላል በድንገት ይመጣል። አንዳንድ መጠበቆች ባለፈው ሳምንት ስናይ ነበረ፣ ክለብ ሃውስ ላይ ይመስለኛል። አንዳንድ መጠበቆች እስክንረሳቸው ድረስ፣ የጠበቅንባቸውን ርዕሶች እስክንረሳቸው ድረስ ያደርሱናል። ጠብቀናል እኮ፣ የሆነ ጊዜ ተስፋ አድርገናል፣ የሆነ ጊዜ አንኳኩተናል፣ የሆነ ጊዜ ጠይቀናል። ግን በዚህ መንገድ ጌታ እንዴት ሊመጣ ይችላል ብለን እስክናስብ ድረስ የምንደርስባቸው ሁኔታዎች አሉ። ኤዱዬ በደንብ ስሜ። መርዶክዮስ በእርግጠኝነት እንደው ከሌላ ስፍራ መዳን ይሆናል አለ እንጂ ያኔ ለንጉሥ የዋልኩለት ውለታ ታስቦ ንጉሥ እንቅልፉን አጥቶ የኔን መዝገብ አገላብጦ ታሪኬን ይቀይራል ብሎ ግን አላሰበም። ማለት እምነት አለው። እግዚአብሔር እንደሚመጣ ገብቶታል። ጌታ እንደሚያድን ገብቶታል። ጌታ እንደሚታደግ ገብቶታል። ነገሩ እንደሚለወጥ ገብቶታል። የሚለወጥበት መንገድ ግን እሱ ባሰበው አይደለም። እንደው አስቴር ባንቺ በኩል ካልሆነ በሌላ ቦታ፣ እንደው መዳን በሌላ ቦታም ቢሆን፣ እንደው አዳዳኑ በተለያየ መንገድ ነው፣ አዟዙሮም ቢሆን ብቻ በሆነ መንገድ ያድነናል ብሎ ነው እንጂ ያሰበው፣ እኔ በሰራሁት ውለታ ለእኔ ፈረስ ተዘጋጅቶልኝ በከበረ ንጉሥ ተቀምጬ ንጉሥ ያከብረው ዘንድ የሚል አዋጅ እሱን ሊያስበው አይደለም፣ ሊያልመው አይችልም። ግን አምኗል፣ ገብቶታል። አመጣጡ ግን አላወቀም። እንደሚመጣ አውቋል። በምን መንገድ እንደሚመጣ ግን አላወቀም። ይሄኛው የመርዶክዮስ ነው። የዘካርያስ ግን እንደሚመጣ በቃ እንትን ብሎታል፣ ደክሞታል። የሚመጣም አልመሰለውም። የሚመጣም አልመሰለውም። በቃ አይ በቃ ባታድንም ብሎ የተቀመጠ ይመስለኛል። ባታድንም አመልክሃለሁ፣ እንደው ባይሆንም አመልክሃለሁ፣ እንደው በቃ ጠብቄያለሁ። እውነት ነው። የሆነ ዘመን ጠብቄያለሁ። የሆነ ዘመን እንዲመጣልኝ ተስፋ አድርጌያለሁ። የሆነ ዘመን ጸልያለሁ፣ አንኳኩቻለሁ፣ ጾሜያለሁ፣ የጌታን ፊት ፈልጌያለሁ። አሁን ግን ቢሆን ባይሆን የሚል የመጨረሻ ደረጃ ላይ ደርሷል። ለዚህ ነው ከመልአኩ ጋር ክርክር ውስጥ የገባው። ጸሎቱ ተሰምቷል ሲለው የትኛው ልጅ ወይ ወይ እሱን እንኳን ተው፣ እሱን እንኳን ተው። እውነት ነው፣ ድሮ ጸልያለሁ፣ የጌታን ፊት ፈልጌበታለሁ፣ እንዲሆንልኝ ተመኝቻለሁ። ግን አሁን ረስቼዋለሁ። አሁን ረስቼ ትቼዋለሁ። ስለዚህ አንተ ብትተወውም በእግዚአብሔር ዘንድ የተመዘገበ ስለሆነ፣ ጌታ ሊመጣበት ቀጠሮ የያዘበት ጉዳይ ስለሆነ፣ መርዶክዮስ አንተ በዚህ መንገድ ይመጣልኛል ብለህ ባታስብም፣ ይሄ መንገዱ ነው ጉብኝቴ ብለህ ባታስብም፣ ባታቅድም፣ ጎልቶ እየወጣ ያለው የጠላቶች ዛቻ ቢሆንም፣ የነሐማ ድንፋታ ቢሆንም፣ አዋጅ ቢሆንም፣ እጅ ላይ ደብዳቤዎች ቢኖሩም፣ ነገር ግን ባላቀድከውና ባላሰብከው መንገድ ክብር ወደ አንተ እያንኳኳ ነው። አንዳንድ ጊዜ ተገላቢጦሹ ነው የሚመጣው። ታውቃላችሁ፣ እግዚአብሔር ሊያከብራችሁ ሲመጣ፣ እግዚአብሔር ወደ ህይወታችሁ ዘንበል ሊል ሲመጣ፣ እግዚአብሔር ታሪካችሁን ሊቀይር ሲመጣ ጠላት አለኝ የሚለውን አዋጅ ይዞ ነው የሚወጣው። ሁሌ ብዙ ጊዜ የሚሸፈንብን እሱ ነው። የሚጎላብን አዋጁ ነው። እጃችን ላይ ያለው ነገር ነው የሚጎላብን። No, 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 no። እሱኛው እንደውም እግዚአብሔር ለአንተ ያዘጋጀው ክብር የምታይበት መንገድ ነው። ሃሌሉያ። ስለዚህ ሃማ ከፍ ማለቱ የከፍታው ከፍታ ለመርዶክዮስ ክብር ነው። አሁን ግን ሲታይ አይመስልም። ከፍ እያለ ያለው ሃማ ነው። ቀለበት እየተሰጠ ያለው ሃማ ነው። አዋጅ እየተሰጠ ያለው ሃማ ነው። ማህተም እየተሰጠ ያለው ሃማ ነው። የወደደውን እንዲያደርግ ፍቃድ እየተሰጠ ያለው ሃማ ነው። የመርዶክዮስ ፋይል ግን አለ በሰማይ። ሃሌሉያ። አለ መዝገብን የሚያይ፣ አለ ጸሎትን የሚሰማ፣ አለ ቋጠሮን የሚፈታ፣ አለ አዋጅን በአዋጅ የሚገለብጥ። ኤዱዬ ዘማሪ አይደለሽ? አንድ መዝሙር ልዘምርልሽ።
አሜን አሜን።
ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይህች ሴት ቆመች በእግሯ። ሃሌሉያ! ኧረ ኢየሱስ ጌታ ነው። ይሄ መዝሙር ቀጣዩ የምስጋናሽ ቀን የሚዘመር፣ ቀጣዩ የምስጋናሽ ቀን የሚዘመር መዝሙር።
አሜን።
ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ያቺ ሌሊት ሌላ ነገር ተፈጥሮ አደረ። አይገርም? በአንድ ቀን ሌሊት ጀንበር፣ በአንድ ቀን ምሽት ነገር ተቀይሮ አደረ። ነገር ተገልብጦ አደረ። ነገሮች ተገለባብጠው አደሩ። ሃሌሉያ! አዋጅ ተሻረ።
አዋጅ ተሽሮ እጁ ላይ ያለው ደብዳቤ ሌላ ደብዳቤ ሆኗል። አሁን መርዶክዮስ እየቸኮለ ያለው አዋጁን የሚያስገለብጡ በሱሳ ግንብ ያደጉ ፈረሶችን እነሱን ሌላ ደብዳቤ ይዘው እንዲሄዱ ማድረግ። በቃ ነገር እየፈጠነ ያለው አዋጁን ለማስገልበጥ፣ አዋጁ እንደተገለበጠ የሚገልጥ ሌላ ደብዳቤ ለመላክ። ሃሌሉያ! ነገሩ ተገለበጠ። አይሁዳውያን ጠላቶቻቸው ሊሰለጥኑባቸው በነበረው በዛው ቀን ይልና ነገሩ ተገለበጠ። ኢየሱስ ጌታ ነው። የክብር መንፈስ መጣ። የክብር አዋጅ ወጣ። የክብር የምስጋና አዋጅ ወጣ። ነገር የሚቀይር፣ ነገር ተገለበጠ የሚል የምስጋና። ይኸው ፈረሶች እኮ ነበሩ። ሐማም እኮ ነበሩት እኮ ፈረሶች። ሐማም እኮ ያሰናዳቸው ያዘጋጃቸው ፈረሶች እኮ ነበሩት። ነገር ግን የሐማ ፈረሶች ሌላ ፈጣን ፈረሶች እንዳሉ አያውቅም ነበር። ኢየሱስ ጌታ። አንዳንድ ጊዜ እግዚአብሔር ለሆነ ቀን ብሎ ያዘጋጃቸው ነገሮች አሉ። ሐማ የመጨረሻው ፈጣን ብሎ ነበር የላከው። ሌላ ከነሱ የሚበልጥ ፈጣን ፈረስ አለ። በሱሳ ግንብ ያደጉ ፈጣን ፈረሶችን እግዚአብሔር አዘጋጅቷል። ሃሌሉያ! አዋጅን የሚያስገለብጡ፣ በ127 ሀገር ሂደው የሚደርሱ፣ መንገድ የማያስቆማቸው፣ ድካም የማያስቆማቸው፣ ለክፉ ቀን ተብለው የተዘጋጁ አዋጅን የሚያስገለብጡ ፈረሶች ነበሩ። ኢየሱስ ጌታ ነው። ስለዚህ ቀጣይ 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 የምስጋና ድግስ፣ የምስጋና ፕሮግራም ላይ ይሄን መዝሙር እኔ መርጬልሻለሁ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል።
አሜን። አይ ሃሌሉያ አሜን።
ንጉሱ እግዚአብሔር ምስኪኑን ረድቶታል።
I receive it in Jesus' mighty name. አሜን።
ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ።
ሃሌሉያ። በእግሯ። አሜን።
አሜን አሜን አሜን። Jesus።
በአምላኳ ስም መክበሯ። አሜን።
አሜን አሜን። ዘምሪ እስኪ አንዴ፣ እስኪ ዘምሪ።
ቅዱስ ስም ይባረክ።
ተገልብጧል።
I believe you, Jesus. ሃሌሉያ።
አሜን።
አሜን።
ኢየሱስ።
ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ቅዱሱ እግዚአብሔር ምስኪኗን ረድቷታል።
አሜን።
ታምር ነው ድንቅ ነው፣ እቺ ሰው ቆመች በእግሯ፣ ተወራ በምድር ላይ በአምላኳ ስም መክበሯ።
አሜን።
ታምር ነው ድንቅ ነው፣ እቺ ሰው ቆመች በእግሯ። ሃሌሉያ።
አሜን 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 አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
መንፈስ ቅዱስ ክብር ላንተ ይሁን።
Yes.
እንዴት እንደምወድ፣ እንዴት እንደምወድ የኔ ወዳጅ ኢየሱስ ስምህ ይባረክ።
አሜን።
አሜን።
በቃ እንደ መርዶክዮስ በእግሮችሽ የምትቆሚበት ዘመን፣ በእግሮችሽ የምትቆሚበት ዘመን፣ በእግሮችሽ።
ዳጊሻዬ ተባረክ፣ ዘመንህ ይባረክ። ሃሌሉያ። አሜን።
ይኸውልሽ ስንካፈል የነበረው ቃል አብርሃም እና ይስሐቅ እግዚአብሔር ወዳላቸው ቦታ ደረሱ የሚል፣ በቃ የመድረስ ምዕራፍ እግዚአብሔር አምጥቶልሻል።
ሃሌሉያ። አሜን። አሜን። አሜን።
የመድረስ ምዕራፍ፣ Jesus፣ የመድረስ ምዕራፍ፣ የመጨረሻው ዙር የሚዞርበት።
አሜን። ሃሌሉያ። አሜን።
ባለፈው አንድ ነገር ሳወራ ነበረ።
መድረስ in Jesus mighty
ማራቶን የሮጠ ሰው የመጨረሻው ዙር ሲደርስ፣ የመጨረሻው ዙር ላይ ሲደርስ፣ የመጨረሻው ምዕራፍ ላይ ሲደርስ፣ የመጨረሻው ምዕራፍ ላይ ሲደርስ፣ ስቴዲየም ሲገባ፣ ከዛ በኋላ ከመጣበት ርቀት 42 ኪሎ ሜትር የመጣው ሰው አንድ ዙር የሚቀርበት ቦታ ማለት ነው። በቃ ደርሷል። ህዝብ ያለበት ቦታ ደርሷል። የሆነ ከፊቱ እየታየው ያለ ገመድ አለ። ከፊቱ ሂዶ የሚያልፍበት። እንደውም በዚህ አመት እኛ ነን መሰለኝ ሪከርዱን የወሰድነው። ኢትዮጵያ ወስዳለች ሪከርዱን። ስለዚህ ማራቶን የሚሮጠው ሰው እያየ፣ በቃ ገመዱ ከፊት ለፊቱ እያየ already ረጅሙን ርቀት አልፎታል። ረጅሙን ጉዞ ተጉዟል። አሁን የቀረው ጥቂት ነው። በቃ አንቺ እዛ ውስጥ ገብተሻል። ሄዱ የመጨረሻው ዙር ላይ፣ የመጨረሻው ዙር ላይ፣ የመጨረሻው ዙር ላይ ዛሬ በቃ ልናጨበጭብ ነው፣ ልናጨበጭብ ነው።
አሜን።
ገባች ገባች ልንል፣ ሃሌሉያ፣ ገባች ልንል ነው።
አሜን። In Jesus mighty name. አሜን።
ገባች፣ በቃ አለፈችው እኮ ያንን ምድረ በዳ፣ አለፈችው እኮ ያንን ሐሩር፣ አለፈችው እኮ ያንን አዋጅ፣ አለፈችው እኮ ያንን መከራ፣ አለፈችው እኮ ያንን ተግዳሮት በአምላኳ ስም ተረድታ፣ ሃሌሉያ፣ አምላኳ ስም ተደግፋ፣ በአምላኳ ስም ጸንታ፣ ሃሌሉያ፣ ሬፓራላ ቫጃዲያ ቫንዶስ፣ ጸንታ በአምላኳ በእግዚአብሔር ስም አለፈችው ያንን ተግዳሮት፣ አለፈችው ያንን ተግዳሮት፣ አለፈችው ያንን መከራ።
አሜን። ሃሌሉያ። አሜን። አሜን።
አሁን በእግሮቿ ልትቆም፣ አሁን የእግዚአብሔርን ስም ልታመሰግን። አሁን ይኸውልሽ እንዲሰግድ የሚያደርገው፣ ወደኋላ እንዲመለስ የሚያደርገው እኮ ብዙ ምክንያት ነበረው መርዶክዮስ። ግን ይላል ባለመናወጥ በስፍራው ላይ ባለመናወጥ።
በቦታው ላይ ሆኖ ሳይናወጥ፣ ኢየሱስ የእግዚአብሔር፣ የሚያናውጥ ነገር አለ፣ የሚያናውጥ ተግዳሮት አለ። ሳይናወጥ ስፍራው ላይ ተቀምጦ ባየው ጊዜ ሐማ እጅግ ተቆጣ ይላል። ሊያናውጡ የመጡ ሰልፎች ነበሩ። ሊያናውጡ ስፍራ ሊያስለቅቁ የመጡ ሰልፎች ነበሩ። እነዚህ በተለይ 8 ወራት አያለሁ። በጣም በቃ የመጨረሻው ደረጃ እንደደረሰ ጠላት ገብቶት የመጨረሻው ደረጃ የመጨረሻው level እንደደረሰ አውቆ፣ የመጨረሻው level እንደደረሰ አውቆ ለማናወጥና ስፍራ ለማስለቀቅ የወጣ ተግዳሮት የመጨረሻው ምዕራፍ ሊሆን፣ እልባት ሊያገኝ፣ ማህተም ሊያርፍበት፣ ተዘጋ ሊባል፣ ነገር ተቀየረ ሊባል፣ አዋጅ ተሻረ ሊባል፣ ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ።
ቅዱስ።
አሁን የመጨረሻው level ጋር ደርሰሻል። ከዚህ በኋላ የሚጠብቅሽ የመስዋዕቱ በግ ነው። ከዚህ በኋላ የሚጠብቅሽ እግዚአብሔር ያዘጋጀው ነገር ነው። ከዚህ በኋላ የሚጠብቅሽ የእግዚአብሔር ክብር ነው። ከዚህ በኋላ የሚጠብቅሽ እግዚአብሔር በአንቺ ነገ ሊሰራውና ሊፈጽመው ያለ ነገር ነው። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
Wow፣ አሜን።
ሃሌሉያ። አሜን፣ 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 አሜን።
ዳጊሻዬ ተባረክ። አሜን አሜን። ምንም ካወራኸው አንድ አንድ ያው አለች ታድሻለች። የምታወራውን እያንዳንዱን ነገር ታውቃለች። ጌታ መልካም ነው። ተባረክ፣ ዘመን ይባረክ በኢየሱስ ስም። እንደዚህ በቃ sharp የሆነ የሚሰማ፣ ሁል ጊዜ የሚሰማ ጆሮ ይጨመርልህ በኢየሱስ ስም። ተባረክ፣ ዘመን ይባረክ፣ ትውልድ፣ ዘመን፣ ዘር፣ ዘር ማንዘር ሁሉ ይባረክ በኢየሱስ ስም። በጣም ነው የምወድህ። ተባረክ ዳጊሻዬ።
አሜን አሜን። ሃሌሉያ። ጌታ ይባረክ። ኢየሱስ ጌታ ነው። እግዚአብሔር አብርሃምንና ይስሐቅን ወዳላቸው ቦታ አደረሳቸው። ዛሬ እዚህ እየሰማን ያለን ሁላችን እግዚአብሔር ወዳየልን ቦታ እንደርሳለን። መልእክታችን እሱ ስለሆነ ጌታ ወዳየልሽ ቦታ ትደርሻለሽ። ሰዎች ወዳዩልሽ አይደለም፣ አንቺ ራሱ ወዳየሽው አይደለም። እግዚአብሔር ወዳየው ክብር ወዳለበት የመስዋዕቱ በግ ወዳለበት ቦታ ሊያደርሰን ዛሬ ጌታ መጥቷል። እኔም እደርሳለሁ፣ አንቺም ትደርሻለሽ፣ እኛም እንደርሳለን። ሁላችን እግዚአብሔር ወዳዘጋጀልን ቦታ እንደርሳለን። ሐሳባችን ሳይሆን ሐሳቡ፣ ፈቃዳችን ሳይሆን ፈቃዱ፣ የእኛ እቅድ ሳይሆን የእሱ እቅድ በሕይወታችን ላይ ይፈጸማል። አብርሃምና ይስሐቅ እግዚአብሔር ወዳለው ቦታ ደረሱ ይላል። እግዚአብሔር ወዳለው ቦታ ደረሱ። ኢየሱስ ጌታ ነው። ራሄል ሰላም ላንቺ ይሁን። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም?
ሁሉ ደግ ነው።
እግዚአብሔር ይመስገን።
ሃሌሉያ።
ደህና ነኝ።
አሜን አሜን አሜን።
አሜን።
ቃሉን እየሰማሽ ነው አይደል?
አዎ እየሰማሁ ነው። ደስ ብሎኛል። እግዚአብሔር ይመስገን።
ያ እግዚአብሔር ወዳለው ቦታ መድረስ በሚል ነው እየተካፈልን ያለ ነው።
አዎ።
እግዚአብሔር ወዳለው ቦታ
እሱን ነው የምፈልገው።
መድረስ ነው የምትፈልጊው?
አዎ እሱን ነው የምፈልገው። በራሴ ባቀድኩት ሰው ባቀደ ሳይሆን እግዚአብሔር ባቀደ ብቻ።
አሜን።
ሰው ባስቀመጠልኝ ወንበር ላይ መቀመጥ አልፈልግም። እግዚአብሔር ባስቀመጠልኝ ወንበር ላይ መቀመጥ እፈልጋለሁ። መድረስ እፈልጋለሁ።
አሜን አሜን አሜን።
አሜን።
የሚገርምሽ ተግዳሮትሽ እኮ እሱ ስለሆነ ነው። ሰዎች በጣም ደጋግ ሰዎች የሚያስቡልሽ መልካም ነገር አለ፣ ክፉ አይደለም። ብዙ እድሎች ወደ አንቺ ያመጣሉ። እነዛ እድሎች እግዚአብሔር ያዘጋጃቸው አይደሉም፣ ሰዎች ያዘጋጇቸው ናቸው። ገብቶሻል? እነዛ ቦታዎች ለስጋ ሊመቹ ይችላሉ። አንዳንዶቹ ለስጋ የሚመቹ ናቸው። ማለት በቃ ሲታዩ አቤት እድሏ እድሏ በጣም የሚገርም እድል ነው ያላት፣ ለምንድን ነው እንደዚህ ተመሳሳይ ብዙ የሚመስሉ ነገሮች ወደ ህይወቷ የሚመጡት የሚሉ በዙሪያሽ አሉ። እነዛ እድሎች እነሱ ቢያገኟቸው ምንም ሳያማክሩ አይናቸውን ሳያሹ ሊሄዱባቸው የሚችሉ እድሎች እና በዛ ምክንያት እንደ ሞኝ ትቆጠሪያለሽ። እንደ ሞኝ በቃ አይ ዝም ብላ ነው እድሏን የማትጠቀም፣ የሆነ ነገር በቃ የጎደለሽ፣ የሆነ ነገር የተሳሳትሽ፣ ከሆነ መንገድ ላይ ሌላ ነገር የጎደለሽ የሚመስላቸው ሰዎች አሉ። ግን እድል ፈንታሽ እግዚአብሔር ስለሆነ ነው።
በእውነት ትክክል። ጌታ ኢየሱስን ሃሌሉያ። ኢየሱስ ጎፍታ
እድል ፈንታሽ ጌታ ነው። በቃ እግዚአብሔር ያዘጋጀልሽ ነገር ስላለ
እድል ፋንታዬ ኢየሱስ ነው። አሜን።
ይሄ እግዚአብሔር ያዘጋጀልሽ እድል ፈንታ ደግሞ ሰዎች ካዘጋጁት ጋር በፍጹም አይገናኝም። እግዚአብሔር ያዘጋጀው ነገር የመስዋዕቱ በግ እሱን እያየን ስለሆነ የመስዋዕቱ በግ በቃ አውሬ የማይበላው እግዚአብሔር ያዘጋጀው በግ ስለሆነ አውሬ የማይበላው ታስሮ የተቀመጠ በግ ነበር ለአብርሃምና ለይስሐቅ የጠበቃቸው። የአንቺ ነገር በእግዚአብሔር ዘንድ ነው ያለው።
አሜን።
በእግዚአብሔር ዘንድ ክፉ የማያገኘው የተጠበቀ፣ በቃ እድል ፈንታሽ ያለው በእግዚአብሔር እጅ ነው።
አሜን።
መጽሐፍ ቅዱስ ሲናገር ሳሙኤልም ወደ ሳኦል ወደ ወጥ ቤቱ ቀርቦ ይላል፣ አስቀምጠው ያልኩህን እድል ፈንታ አምጣው አለ። የሚገርምሽ ሳኦል ከመምጣቱ በፊት ነው እድል ፈንታ የተቀመጠለት። ሳኦል እኮ እድል ፈንታ ራሱ እንደተቀመጠለት አያውቅም። እግዚአብሔር ግን እድል ፈንታ አስቀምጦለት ነበር። ኢየሱስ ጌታ ነው። ስለዚህ በሚመጣው ዘመን፣ በሚመጣው ፊትሽ ባለው ዘመን እግዚአብሔር ካዘጋጀልሽ እድል ፈንታ ጋር መገናኘት ይሆናል።
አሜን። In Jesus mighty name. አሜን።
እግዚአብሔር ካዘጋጀው፣ ከሰው ጋር አይደለም። ሰዎች ሁለት ሶስት ያዘጋጁትን ነገር አልፈሽ መጥተሻል። አሁን እግዚአብሔር ካዘጋጀው በረከት ጋር መገናኘት ይሆንልሻል።
አሜን።
በፊትሽ እግዚአብሔር የሚከፍተው በር አለ። እግዚአብሔር የሚከፍተው በር አለ። ማንም ደግሞ ሊዘጋው አይችልም።
አሜን።
ማንም ሊዘጋው አይችልም። ሰዎች ሊዘጉት አይችልም።
አሜን።
ጠላት ሊዘጋው አይችልም። አንቺ ራሱ ልትዘጊው አትችይም።
አሜን።
ይሄንን ደጅ እግዚአብሔር ከፊትሽ አዘጋጅቷል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
እሰይ ሃሌሉያ። ተባረክ ዳግዬ። ጌታ ኢየሱስ ጸጋውን ያብዛልሽ። ደስ ብሎኛል። ቅዱሳን ተባረኩላችሁ።
አሜን። ሃሌሉያ፣ ስሙ ይባረክ። ሜሪኮ እንዴት ነሽ?
ዳግዬ ሰላም ላንተ ይሁን።
በቀን ትገኛለሽ እንዴ?
ዛሬ ተገኘው። ይኸውልህ ልጆቼ ትምህርት ቤት ይጀምራሉ። ያው አለቃቅሼ ነው ወደዚህ የገባሁት።
ሃሌሉያ፣ ስሙ ይባረክ።
አሜን።
ዛሬ አገልጋዮችን እያገለገልን
አሜን።
አገልጋዮች ሲያገለግሉ ሲያገለግሉ ከርመው አንዳንዴ እንደዚህ አለ እግዚአብሔር፣ እንደዚህ አለ፣ ሰው ሁሉ እያየ ካህናቶቹ ይሻገሩ አለ። ሃሌሉያ። ካህናቶቹ ቀኑን ሙሉ ቁመው ነበር የዋሉት። ቀኑን ሙሉ ቁመው ሲውሉ ምናልባት የሚሻገረው ሰው ለምን እንደቆሙ ያልገባው ሰው ግራ ሊገባው ይችላል። ምን ሆኖ ነው የተገተሩት? ምን ሆኖ ነው ቀኑ ስራ የላቸውም ምናምን ሊል ይችላል። አልገባውም በእነሱ መቆም እሱ እየተሻገረ እንደሆነ። ስለዚህ እግዚአብሔር መጣና እንደዚህ አለ፣ አሁን አለ ሰው ሁሉ እያየ ካህናቶቹ ይሻገሯል።
አሜን።
አሁን ደስ የሚለው ነገር ልንገራችሁ፣ ጌታን እያገለግላችሁ ላላችሁ ሰዎች ሁሉ መልእክት ነው። ደስ የሚለው ነገር ልንገራችሁ። ካህናቶቹ ሲሻገሩ ታቦት ይዘው ነው የተሻገሩት። ያኛው ሰውዬ ሲሻገር ቁም ሳጥኑን ይዞ ነው የተሻገረው። ወንፊት፣ ጀሪካን ምናምን ይዞ ነው የተሻገረው። ያልቦካ ሊጥ ምናምን ይዘው ነው የተሻገሩት። ህዝቡ ሁሉ ከግብፅ ሲወጡ ይዘውት የወጡትን ዕቃ ነው ይዘው የተሻገሩት። የቤታቸውን ዕቃ ነው ይዘው የተሻገሩት። ጉትቻቸው ላይ ወርቅ ምናምን ይዘው ነው የተሻገሩት። ካህናቶቹ ሲሻገሩ ግን ይዘው የተሻገሩት አንድ ነገር ነው። ታቦት ይዘው ነው የተሻገሩት። ሃሌሉያ! የከበረ ነገር ይዘው ነው የተሻገሩት። ግን ያ መሻገር ወደ ህይወታቸው እንዲመጣ ቀኑን ሙሉ መቆም አስፈልጓቸዋል። ቀኑን ሙሉ ዋጋ መክፈል አስፈልጓቸዋል። ቀኑን ሙሉ ህዝቡ ሁሉ ተሻግሮ እስኪያበቃ ድረስ፣ ሰዎች ሁሉ እስኪሻገሩ ድረስ እነሱ ቆመው ይጠብቁ ነበር። ስለዚህ እግዚአብሔር መጣና እንደዚህ አለ፣ አሁን ተራው የካህናቶች ነው አለ።
አሜን።
እዚህ ላላችሁ ቅዱሳን፣ እዚህ ላላችሁ አገልጋዮች ተራው ለእናንተ ነው። እኔም አላቃችሁ በውስጥም በውጭም የምታዩ ግን በጽድቅ እግዚአብሔርን በመፍራት ጌታን ስታገለግሉ ለኖራችሁ፣ ጌታን የምትወዱ፣ ሰው ማያውቃችሁ፣ በእግዚአብሔር ፊት ግን ዋጋ እየከፈላችሁ ያላችሁ፣ ምናልባት በእናንተ ጸሎት ሌሎችን አሻግራችሁ እናንተ ግን በብዙ ዋጋ መክፈል ውስጥ የምታልፉ፣ ዛሬ ይሄ ለእናንተ የምስራች ነው። ህዝቡ ሁሉ እያየ ካህናቶቹ ይሻገሩ አለ። ሃሌሉያ! የመሻገርን ምዕራፍ እግዚአብሔር አመጣ። ሰው ሁሉ እያያል፣ ሰው ሁሉ እያያቸው ያሻገራችኋቸው መሻገሮቻችሁን ሊያዩ እግዚአብሔር መጥቷል። ያሻገርሻቸው መሻገርሽን ሊያዩ። ምን ሆና ነው የእሷ ነገር የቆየው? ለምንድን ነው ግን? ባለፈው እንዳልኳችሁ ህልማችሁ ሳይፈታ ህልም ስትፈቱ የኖራችሁ፣ በብዙ ጥያቄ ውስጥ ሆናችሁ ጥያቄ ስትመልሱ የኖራችሁ፣ በብዙ ሐዘን ውስጥ ሆናችሁ ሌሎችን ያጽናናችሁ፣ በብዙ ፈተና ውስጥ እያለፋችሁ ፈተና ውስጥ ያሉትን አይዟችሁ ያላችሁ፣ ብዙ ማዕበል በሕይወታችሁ ውስጥ እያለፈ እንደ ጳውሎስ አውራቂስ በሕይወታችሁ ላይ እያለፈ ለሌሎች ለማጽናናት ግን ምክንያት የሆናችሁ፣ አይዟችሁ ያላችሁ፣ የእርሱ የምሆን የማመልከው እግዚአብሔር ይረዳናል፣ ማዶ ያደርሰናል፣ አይዟችሁ ብላችሁ ስታጽናኑ የነበራችሁ ጌታ ለእናንተ ዘንበል ብሎ
አሜን። ሃሌሉያ።
ኢየሱስ የእግዚአብሔር ልጅ ሃሌሉያ። ሜሪኮ የሻገርሻቸው መሻገርሽን ያያሉ።
አሜን።
እስኪ በይ ያሻገርኳቸው፣ እስኪ በይ።
ያሻገርኳቸው መሻገሬን ያያሉ።
መሻገሬን ያያሉ። ያጽናናኋቸው መጽናናቴን ያያሉ።
ያጽናናኋቸው መጽናናቴን ያያሉ።
Jesus። ይኸው ስምዖን የሚባለው ያ ሽማግሌ ሰው ምን እንዳደረገ ታውቂያለሽ? ኢየሱስን ተቀብሎ የእስራኤልን መጽናናት ተቀብሎ አቀፈው የሚል ቃል አለ ሉቃስ 2:25 ላይ። ተቀብሎ አቀፈው። ለዚህ ብላቴና እኮ ብዙዎች ከሩቅ አይተው ተሳልመውታል። ብዙዎች እኮ ሊያዩት ጓጉተዋል። ስምዖን ግን ምን አደረገው ይላል? ተቀብሎ አቀፈው። ለምን ሲባል ይጠባበቅ ነበር የምትል ቃል አለች። የእስራኤልን መጽናናት ይጠባበቅ ነበር። አንድ ቀን ይመጣል ይላል። ሞት መጥቶ በሩን ሲያንኳኳ ገላለሁ ሲለው አይ እኔ የምጠብቀው አለ ይላል። እኔ የምጠብቀው መጽናናት አለ፣ እሱን ሳላይ አልሞትም ይላል። ፓስተር አቤኔዘር እጠብቃለሁ ይላል፣ አቅፈዋለሁ ይላል፣ ተስፋ ያደርጋል። መጣለታ ጌታ። ሃሌሉያ። በመንፈስ ተመርቶ ነው የሚለው። ምን እንዳለ ታውቂያለሽ? መንፈስ ስምዖን አለው፣ አቤት፣ የምትጠብቀው ብላቴና መጥቷል አለ። Jesus። ያ የምትጠብቀው ዘመንን የሰጠህለት፣ እድሜን የሰጠህለት፣ ጉብዝናን የሰጠህለት፣ ለረጅም ዘመን የጠበቅከው፣ አዎ መጥቷል። የት? መቅደስ ላይ። ስሙ ይባረክ። ከብዙ ሕፃናት መካከል ለይቶ አቀፈው። ምናልባት በልብስ የሚበልጡት አሉ፣ አሸብርቀው የመጡ አሉ። ምናልባት ኮርማ ይዘው የመጡ አሉ። ምናልባት የተለያየ ስጦታ ይዘው የመጡ አሉ። ሲያያቸው እነሱ እርግብ የያዙ ምስኪኖች፣ ዋኖስ ይዘው የመጡ ምስኪኖች። ከነሱ ውስጥ ግን መድኃኒቱን አየው። አይኑ ተከፍቷል፣ አወቀው። ብላቴናውን አየው። ተቀበለና ምን አደረገው ይላል? አቀፈው። ተቀበለና አቀፈው። ሃሌሉያ። ስለዚህ መሻገርሽን የሚታይበት ዘመን እግዚአብሔር አምጥቶልሻል።
አሜን አሜን።
የሚገርመው ግን እሱ ብቻ አይደለም። መሻገራቸው ብቻ አይገርምም። የቆሙበት ስፍራ ለምስክርነት ተፈለገ። ለምን እንደቆሙ ትላንትና የተሻገሩ ሰዎች ያልገባቸው፣ ለምን እንደቆሙ ያልገባቸው፣ አሁን እግዚአብሔር እንደዚህ አለ፣ ሰው ሁሉ እያየ ከቆሙበት ስፍራ ድንጋይ ይውጣና ሐውልት ሆኖ ይቁም። ምክንያቱም አለ ነገ እናንተ ስትሻገሩ ያላየ አዲስ ትውልድ ይመጣል። እነዚህ ድንጋዮች ምንድናቸው ብሎ ይጠይቃል። ያኔ አባቶቻችን በደረቅ ተሻገሩ ብላችሁ ለልጆቻችሁ ለልጅ ልጆቻችሁ ትናገሯቸዋላችሁ አለ። ምስክር የሚሆን ሃሌሉያ። በነገ ዘመንሽ ላይ፣ በነገ ህይወትሽ ላይ፣ በነገ አገልግሎትሽ ላይ ምስክር የሚሆኑ ድንጋዮች፣ ለምን ቆመች፣ ለምን በዛ መንገድ አለፈች፣ ለምን ያ ነገር ሆነ ተብሎ ምስክር የሚሆንን ነገር እግዚአብሔር ከህይወትሽ ላይ ያወጣል።
አሜን።
ይህንን ጌታ ለስሙ ክብር አድርጓል። ተባረኪ፣ ጸጋ ይብዛልሽ።
አሜን። Thank you.
ሃሌሉያ አሜን አሜን። ዙዙ ሰላም ላንቺ ይሁን።
ደግዬ ቅዱሳን ሁላችሁ እንዴት ናችሁልኝ?
ሁሉ ደግ፣ ሁሉ ሰላም፣
ሁሉ ደግ፣ ሁሉ ሰላም፣ እግዚአብሔር ይመስገን።
አሜን አሜን። ካህናቶች እንዴት ናችሁ?
ካህናቶች ደህና ነን። የእግዚአብሔርን ማዳን እየተጠባበቅን አለን።
ለዋውያን ሃሌሉያ።
አሜን።
ለዊ እኮ እድል ፈንታው እግዚአብሔር ነው።
አሜን።
እድል ፈንታው እግዚአብሔር ነው። ክህነት ነው የሚያምርበት።
አሜን።
ሃሌሉያ። በቃ ለዊ ሲያርስ አይደለም ካህን ሲሆን ነው የሚያምርበት። ካህን ሲሆን በቃ የእግዚአብሔርን ስራ ሲሰራ። የሚገርምሽ ከፊትሽ እርሻ ነው የማየው። የእግዚአብሔርን ስራ የምትሰሪበት እርሻ እግዚአብሔር አዘጋጅቶልሽ ነው የማየው።
አሜን።
እርሻ ያለው የእግዚአብሔር ስራ የሚሰራበት እርሻ፣ እግዚአብሔር መንግስት ላይ የምትሰሪበትን እርሻ ከፊትሽ ያለው። አይናችሁን አቅኑና እርሻውን ተመልክቷል። አዝመራው እንደደረሰ እዩዋል። ሃሌሉያ። ሊታጨድ የደረሰ የገብስ ማሳ፣ ሊታጨድ የቀረበ የስንዴ ማሳ፣ ሊታጨድ የቀረበ፣ በቃ የደረሰ። ልክ ትዝ ይልሻል፣ ኑኃሚንና ሩት ወደ ቤተልሔም ሲደርሱ የመከር ወራት ነበር ይላል። የሚታጨድበት ወራት ነው የደረሱት። ተዘርቶ በቅሎ አድጎ አፍርቶ አሽቶ የመጨረሻው ደረጃ ደርሶ የሚታጨድበት፣ ሃሌሉያ። የመከር ወራት ላይ ነገር የሚሰራበት፣ ነገር የሚከናወንበት፣ ነገር ወደ ፍጻሜ የሚመጣበት። መዝራት ዋጋ ያስከፍላል። ምክንያቱም በለቅሶ የሚዘሩ ነው የሚለው። ሰው ሲዘራ እያለቀሰ ነው የሚዘራው። ሰው ሲዘራ ዋጋ እየከፈለ ነው የሚዘራው። አሁን ግን እሱ አይደለም፣ እሱ ምዕራፍ አልፏል። አሁን አለ የመከር ወራት፣ የሚታጨድበት ወራት። ያ በለቅሶ የተዘራው ዘር፣ ዛሬ ዘማሪዎች ስለሆናችሁ በዝማሬ ነው እንግዲህ መልእክቱ። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። በለቅሶ የዘራሻቸው ዘሮች አሁን በደስታ የምታጭጅበት ዘመን እግዚአብሔር አመጣ። በቃ ዘመን መጣ። ምን አይነት ዘመን? በደስታ የሚታጨድበት ዘመን። ኢየሱስ ጌታ ነው። በደስታ የሚታጨድበት ዘመን እግዚአብሔር አመጣልሽ። የማጨድ ወራት፣ የመከር ወራት። ሃሌሉያ። የመከር season ነው። በቃ season ከመጣ ምንም ሊደረግ አይችልም። በቃ እግዚአብሔር ዘመን ካመጣ፣ እግዚአብሔር ምዕራፍ ካመጣ፣ ዮሴፍ እኮ ያለቀሰበት ምዕራፍ ነበረ። ቃል እስኪመጣ ድረስ ተፈተነ የተባለበት ምዕራፍ ነበረ። እግሩ በእግር ብረት እጆቹ በሰንሰለት ደከመ የተባለበት ምዕራፍ ነበረ። እግዚአብሔር ግን የመከር ወራት አመጣለት። የምናሴ ወራት አመጣለት። የኤፍሬም ወራት አመጣለት። በባዕድ ሀገር ፍሬያማ አረገኝ የሚልበት እግዚአብሔር ሊያፈራው ዘመን አመጣለት። እግዚአብሔር ፍሬያማ ሊያደርገው ዘመን አመጣለት። ኢየሱስ ጌታ ነው። ስለዚህ ይሄን ዘመን እግዚአብሔር ያመጣው ዘመን ስለሆነ ሊመልሰው አይችልም። ከእግዚአብሔር የመጣ ዘመን እንኳን ራሱ እንኳን ሌላ ሰው ራሱ እንኳን ሊያዘገየው በማይችልበት ፍጥነት ነው እግዚአብሔር ያመጣል።
አሜን።
አቻኮሉት አይደል የሚለው ምን ማለት መሰለሽ? ከሱ ቁጥጥር ውጪ ነው። በቃ ነገር ሁሉ ከቸኮለ፣ ነገር ሁሉ ወደ ፍጻሜ ከገሰገሰ፣ ዮሴፍ ራሱ ላስቆመው ቢል፣ ላስቆየው ቢል፣ የሆነ ነገር ላዘግየው ቢል አይችልም። ትእዛዙ የንጉሥ ትእዛዝ ስለሆነ። ሃሌሉያ።
አሜን።
አንቺ እንኳን ልታዘገዩ በማትችይው ፍጥነት እግዚአብሔር መጥቷል።
አሜን።
በቃ ጌታ መጥቷል።
አሜን።
ምናሴ ሊሆን ኤፍሬም ሊሆን ጌታ ወደ ህይወትሽ መጥቷል።
አሜን።
መከር አለ። አሁን የመንግስቱ ስራ አለ። ከፊትሽ እግዚአብሔር ያዘጋጀው እርሻ አለ። እርሻ አለ። ናፍቆትሽን የሚሞላ ውሃ። ሃሌሉያ። ባለፈው ጉድጓድ ቆፍሩ ስንል ነበር። የቆፈርሽውን ጉድጓድ የሚሞላ ውሃ፣ ከኤዶሚያስ ምድረ በዳ የመጣ፣ ካልተጠበቀ ስፍራ የመጣ፣ ግን ሸለቆን በውሃ የሚሞላ፣ የእግዚአብሔርን ክብር የሚገልጥ፣ የማዳኑን ክብር የሚገልጥ፣ የውስጥሽን ረሃብ የሚሞላ፣ የውስጥሽን መሻት የሚሞላ የእግዚአብሔር የበረከት ውሃ ይመጣል።
አሜን።
ይህን ጌታ እግዚአብሔር ለስሙ ክብር አድርጓል። ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። ተባረክልኝ ዳጊ።
አሜን። ሃሌሉያ። ስሙ ይባረክ። ታዱዬ፣ ይህ መዝሙር ማን ነው የሚዘምረው? በለቅሶ ዘርን ታዱ ወይ ኤዱ? ታዱ ኤዱ እንዴ ገጠምኩ። ሜሪ በለቅሶ ዘርን
ዘርተን ነበረ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ።
አሜን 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 አሜን። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። በለቅሶ ዘር ዘርተን ነበር፣ በለቅሶ ዘር ዘርተን ነበር፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትን በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትን በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። በለቅሶ ዘርን፣ በለቅሶ ዘርን
ዘርተን
ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን
ተመልሷል።
ነዶ በነዶ ሆነናል፣
በረከትም በዝቶልናል።
ይህን ላረገው ጌታ
ለዋለልን ውለታ
ኑ እንዘምር በደስታ።
በለቅሶ ዘርን
ዘርተን ነበረ፣ በደስታ አጭደናል። ምርኳችንንም
ምርኳችንን
ተወስዶ ነበር፣
ዛሬ ግን አሁን ግን አሁን ግን ተመልሶልናል።
አያያያያያያ። አሜን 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 አሜን።
አልቅሰን ነበር፣ አሁን ግን ስቀናል።
ኢላንዶ ደለበስን ባራላ ባጋዲያ ባንዶስ አይፕሬለ ቤጀዲ ቫንዶ ክሮቦጎዶጎስ በነዶ ሁነናል፣ በረከት በዝቶልናል።
አሁን ግን ተመልሶልናል። ነዶ ነዶ
ይህን ላረገው ጌታ አያዲ ቢግሊ ቢግላ ዲያጋንዶ ክሮቦጎዶጎስ ኑና ምድር በደስታ።
ለዋለ
ይህን ላረገው ጌታ ለዋለ ውለታ እንዘምር።
እናመስግን፣ እልል እንበል። ሃሌሉያ።
አያሃዲ ቢግሊ ዲጋላ ዲያጋንዶ ሩምባራ ላባጋዲ ቫንዳ ክራዲያ ቫንዶ ክሮሎ ቦጎዶጎሶ ክራዲያ ቫንዶ አይፕሬሌ በሄጀዲ ቫንዳ ክራዲያ ማስ። ይህን ላረገው ጌታ።
ኢየሱስ ሃሌሉያ።
ቀጥዩ ቀጥዩ መዝሙሩን። አሜን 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 ሃሌሉያ። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ።
ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር
እልል በል በደስታ።
በለቅሶ ዘር ዘርተን ነበር። አሜን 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 አሜን።
በደስታ አጭደናል።
አሜን አሜን አሜን።
ምርኳችን ተወስዶ ነበር፣
ዛሬ ግን ተመልሷል።
አሜን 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 አሜን።
ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እናክብረው በእልልታ። ሃሌሉያ።
አሜን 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 አሜን።
ሃሌሉያ ሃሌሉያ።
ላረገው ጌታ ኑ እንዘምር በደስታ። ነዶ በነዶ ሁነናል፣ በረከት በዝቶልናል። Jesus። አሜን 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 አሜን።
ዘምር በደስታ። በለቅሶ ዘር ዘርተን ነበረ፣ በደስታ አጭደናል።
ምርኳችንን
ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህ ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ።
አሜን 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 አሜን።
ይህ ላረገው ጌታ ለዋለልን ውለታ
ኑ እንዘምር በደስታ።
በለቅሶ
ዘር
ዘርተን ነበረ፣ በደስታ አጭደናል።
ምርኳችንን
በለቅሶ ዘር ዘርተን ነበረ፣
በደስታ አጭደናል። ምርኳችንን ዘር ዘርተን ነበረ፣ በደስታ አጭደናል።
በለቅሶ በለቅሶ ዘርተን ነበረ፣
ዘር በደስታ አጭደናል።
ነዶ
በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ
እናመስግን በደስታ።
ላረገው ጌታ ለዋለልን ውለታ እናመስግን በእልልታ። በለቅሶ
ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ሰዎች እንደሚሉት አይደለህም፣ ብዙዎች እንደሚናገሩት አይደለህም፣ ሁኔታ እንደሚያወራ አይደለህም፣ ሰነፍ እንደሚናገረው አምላኬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ አምላኬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ። ሃሌሉያ።
ቃልህ እንደሚል ነህ፣
እንደሚል ነህ፣ ልክ እንደ ቃልህ አባዬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ። አያዲያዲያዲያዲያ ባንዶ። ሃሌሉያ። አሜን፣ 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 አሜን። ነዶ በነዶ ሁነናል።
አሜን።
አያያያያያ።
በረከት በዝቶልናል።
ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ
ለዋለልን ውለታ ኑ እንዘምር በደስታ።
አሜን፣ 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 አሜን።
ላረገ ጌታ
ለዋለልን ውለታ ኑ እንዘምር በእልልታ። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። አባሃዲ ቪግሊዲ ግላዲያ ጋንዶ ራቫጃዲያ ቫንዶስ ዢክላዲያ ጋዶጎሴ ፕራዲያ ቫንዶ ክሮቦጎዶጎስ ኢማክሬሌ ቬሄዲ ቪግሊዲ ጋንዳ ክራዲያ ማሳ ክራዲያ ቫንዶ ሪባራ ላቫዳ ጋንዳ ክራዲያ ባሳ ፓራ ላቫ። ሃሌሉያ።
ዘርን ዘርተን ነበረ፣
በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኮ ዘርን ዘርተን ነበረ፣ በደስታ አጭደናል። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳ በነዶ ሆነናል፣ በረከትን በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። ማሃዲ ቪግሊዲ ጋንዳ ክራዲያ ቫንዶ አማሃዲ ቪግሊዲ ጋላዲያ ጋንዶ ክሮቦጎዶጎያ ላረገው ጌታ ለዋለልን ውለታ እንዘምር በደስታ።
በለቅሶ
ዘርን ዘርተን ነበረ በደስ Jesus። አሜን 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 አሜን። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ።
በምስጋና በጭብጨባ በእልልታ።
አሜን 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 አሜን። ሃሌሉያ።
ዝምታ ሆነ ጸጥታ፣ አካባቢው ላይ ምን መጣ?
ምታት አይደለም ጌታ ነው።
ማዕበል ወጀቡን ያቆመ።
አማሃዲ ቢግሊዲያ። አሜን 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 አሜን።
ዝምታ ሆነ ጸጥታ፣
አካባቢው ላይ ምን መጣ? ምታት አይደለም
እርሱ ነው ማዕበል ወጀቡን ያስቆመው የገሰጸው።
አሜን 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 አሜን።
ጠላቴ ሊያጠፋኝ ወጥመዱን ዘርግቶ፣ ወጥመዱን ዘርግቶ፣ በግራና በቀኝ የሚረዳኝ ጠፍቶ፣
የሚረዳኝ ጠፍቶ፣
አይኖቼን ሳነሳ
ወደ ላይ
ወደ አምላኬ።
ኦ ሃሌሉያ ሃሌሉያ።
ነዶ ሆነናል፣
በረከት በዝቶልናል።
ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ።
አሜን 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 አሜን። ሃሌሉያ ሃሌሉያ ሃሌሉያ። ዛሬ እንግዲህ ያው የነዶ ቀን ነው። አንዳንዴ እኮ የሚወዘወዝበት ቀን አላቸው። የዳስ በዓል ይባላል እና ከፍሬያቸው በተለይ በጣም የሚወዱት ፍሬ ሮማን የሚባል ፍሬ አለ እና ሮማን የሚባለውን ፍሬ ይዘው ይመጡና እንደዚህ አንድ ሆኖ በውስጡ ግን ብዙ ፍሬ እንዳለው ፍሬን ስለሰጠህን እግዚአብሔርን እናመሰግናለን እያሉ በፊቱ የሚወዘውዙት በቃ ላረገላቸው ነገር፣ ለሆነላቸው ነገር፣ ከእግዚአብሔር ለተቀበሉት ነገር ይዘው እግዚአብሔር ፊት ይመጣሉ እና እየወዘወዝን ነው ነዶዋችንን። ሃሌሉያ። እግዚአብሔር ፊት ይዘን ይኸው ጌታ ሆይ ያረክልኝ፣ ይኸው ጌታ ሆይ እያልን ምስጋናን እያቀረብን ጊዜ እየፈጀን አይደለም። እየዘመርን ፈውስ ያልፋል። እየዘመርን እስራቶች ይበጠሳሉ። እየዘመርን በሽታችንን እናጠዋለን። እያመለክን የሚሆን ነገር አለ። ምናልባት ብዙ ጊዜ የተለመደው አገልጋዮች ሲጸልዩ ብቻ ነው መልእክት የሚመስል። No, no, no። እያመለክን ራሱ እንደውም ሁሉንም የሚነካ ማለት መንፈስ ቅዱስ ያለማንም ትእዛዝ ሰጭነት ራሱ እያለፈ ሰዎችን ሁሉ የሚዳስስበት ነው አምልኮና እያለፈ የብዙዎችን ቀንበር ሲሰብር፣ መንገድ ሲያስተካክል፣ የሳተውን ሲመልስ፣ የወደቀውን ሲያነሳ በዛ ውስጥ ያንን ጌታ ሲያደርግ ነበረና ስሙ ይባረክ። ጌታ መንፈስ በመካከላችን አለ። እሱ በተገኘበት ሁሌ ድል አለ፣ መከናወን አለ እና ጌታ ይባረክ። ሳሚዬ እንዴት ነህ? ዛሬ እንግዲህ አገልጋዮችን ነው እያገለገልን ያለ ነው፣ ግን ሁላችንም ደግሞ በዛ ውስጥ
ሻሎም ዳጊ፣ እንዴት ናቸው?
ሰላም ነው ወይ? ሁሉ ደግ ነው? ሁሉ መልካም?
እግዚአብሔር ይመስገን።
እየወዘወዝክ ነበር ስንዴውን የነዶውን?
አዎ።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ሆ ዛሬ ድሮ መዝሙር ነው እያሉ ወጡ በምስጋና ዘመቱ።
ዘመቱ ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል የእስራኤል ሆነ።
እያሉ ወጡ፣ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል የእስራኤል ሆነ።
አሜን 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 አሜን። ፈጽሞ ተዘግታ ነበር እኮ ይላል። አይገርምም? ኢያሪኮ ከእስራኤል ልጆች የተነሳ ፈጽሞ ተዘግታ ነበር ይላል። ፈጽሞ ተዘግቶ የነበረውን በር እግዚአብሔር አሳልፌ ሰጥቻችኋለሁና ግቡ ውረሱ ይላቸዋል። ሳሚ የሰማኝ ነው።
አዎ፣
ፈጽሞ የተዘጋ ደጅ፣ ሊከፈት የማይመስል፣ ምልክት የሌለው፣ ለመከፈቱ ራሱ ምልክት የለውም። ፈጽሞ ከተባለ በቃ ሊከፈት የማይችል ማለት ነው። ግን እግዚአብሔር አሳልፌ ሰጥቻችኋለሁ ይላቸዋል። ፈጽሞ የተዘጋ በሚመስል ደጅ ላይ እግዚአብሔር ሲያስኬድ ነው የማየው።
አሜን።
ሲታይ ምንም ተስፋ የሌለው፣ ሲታይ ነገር ሁሉ ዝግ የሆነ፣ ሲታይ በዚህ መንገድ ማለፍ ይቻላል በማይባልበት በተዘጋ ቤት ጌታ ገብቶ ሰላም ለእናንተ ይሁን እንዳላቸው ምንም በሌለበት ስፍራ እግዚአብሔር ግን በሕይወት ላይ ሲመጣ ነው የማየው።
አሜን።
ኢየሱስ ጌታ ነው። ኢያሪኮ ከዛ በኋላ የሆነውን ታሪኩን ስለምናውቅ ያ ሊፈርስ የማይችል ደጅ ፈረሰ። ያ ሊፈርስ የማይችል ቅጥር ፈረሰ። እግዚአብሔር ከፊታቸው ቀድሟልና ኢየሱስ ጌታ ነው።
አሜን።
ጌታ ከፊትህ ቀድሟል።
አሜን።
ደጆች አውቀው ይከፈታሉ።
አሜን።
በጣም በቅርብ ጊዜ ውስጥ ህልም የሚመስልን ነገር እግዚአብሔር በሕይወት ላይ ያደርጋል።
አሜን።
ህልም የሚያይ መሰለው ይላል። የማይከፈት የመሰለው ደጅ ሲከፈት ህልም የሚያይ እስኪመስለው ድረስ፣ ጴጥሮስ ህልም የሚያይ እስኪመስለው ድረስ ደጆች ሁሉ ይላል አውቀው ከፊቱ ተከፈቱለት ይላል።
አሜን።
አውቆ በፊትህ የሚከፈት ደጅ አለ። ጌታ የሚከብርበት ደጅ ነው።
አሜን።
ጌታ የሚታይበት ደጅ ከፊት ይከፈታል።
አሜን።
ጌታ የሚነግስበትን ደጅ ከፊት ይከፍታል። ጌታ ከአንተ ጋር ነው። ተባረክ ወንድሜ፣ ጸጋ ይብዛል።
አሜን አሜን። ዳግዬ በጣም አመሰግናለሁ። ተባረክ።
ሃሌሉያ አሜን። በስራው የበረታ ማዳኖ ወደር የለው፣ ጌታዬ ወደር የለው፣ አምላኬ ወደር የለው።
ሃሌሉያ።
አደርጋለሁ። ቀጤ ሜሪኮ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው።
በስራው የበረታ ማዳኑ ወደር የለው፣ ማዳኑ ወደር የለው፣ ማዳኑ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣
እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል
ወየው
ታላቅነቱ፣ አስገርሞኛል ታላቅነቱ፣ እዘምራለው ለጌትነቱ።
አስደንቆኛል ታማኝነቱ፣ እዘምራለው ለጌትነቱ።
እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ
አምላኬ።
አልቆጥብም ድምፄን
ከፍ አድርጌ ይሄ ነው እላለሁ አባቴ። በስራው የበረታ ማዳኑ ወደር የለው፣
ጌታዬ ወደር የለው፣
ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣
እንዲሁ እንደ ቃሉ ነው፣
እንዲሁ እንደ ቃሉ ነው። አስደምሞኛል ታማኝነቱ፣ እዘምራለሁ ለጌትነቱ። አስደንቆኛል ታማኝነቱ፣ እዘምራለሁ ለጌትነቱ። ጌታ ነው፣ ጌታ ነው፣ ከሁሉ በላይ ነው፣
ከሁሉ በላይ
በሰማይ በምድር የለም የምታይ፣ የለም የምታይ።
ከሁሉ በላይ።